ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ ሰላም እዝነትና በረከት በሁላችሁም ላይ ይሁን። የአላህ ሰላምና እዝነት እንዲሁም በመጨረሻው መልእክተኛ በሙሐመድ ላይ ይውረድ። አሜን። ዛሬ ሶስተኛው ፕሮግራሜ ላይ ይገኛለሁ። ረመዳንና የጾሙ ፋይዳዎች ምንድናቸው የሚሉትን እየተመለከትን ነበር። በትላንትናው ፕሮግራሜ ረመዳን አላህን መፍራት፣ አላህን መጠንቀቅ፣ አላህ ያዘዘውን መታዘዝና ከከለከለው ነገር መከልከል የሚባል ተቅዋ የምንለውን የሚያስተምር ትምህርት ቤት ነው ብለን ነበር። ጌታችንን ከመታዘዝ፣ እሱ ያዘዘውን ከመስራት፣ እሱ ከከለከለው ነገር ከመከልከል በላይ መለኮታዊ ማንነት አይገኝም። ፍጹም ሃይማኖተኝነት ያለው ጌታችንን በመፍራት፣ በመጠንቀቅ፣ ከእሱ ጋር እውነተኛ ግንኙነትን በመመስረት ላይ ነው። ረመዳን ግን ፋይዳው ይሄ ብቻ አይደለም። ረመዳን ታላቅ የሥነ ምግባር ፋይዳም ጭምር አለው። ለዚህ ነው ስለ ረመዳን ሲወራ የሃይማኖቱ ሊቃውንት እንዲህ ይላሉ፣ ረመዳን የስነ ምግባር ትምህርት ቤት ነው ይላሉ። እንዴት ነው ስነ ምግባራችንን የሚያርቀው? እስቲ ሁላችንም ቆም ብለን ለደቂቃዎች ከራሳችን ጋር እናውራ። እውነት ለራሳችን እውነተኞች ነን? ስሜታችን ከህሊናችን በላይ አይደለም? ለሰው ልጆች መድረስ በሚገባን ስፍራ ላይ ከራሳችን ቀድመን ለሰው ልጆች እንደርሳለን? ሌላው ይቅር፣ ለራሳችን ታማኞች ነን? በቤተሰቦቻችን ጋር የሚያስፈልገንን ስነ ምግባር ያሟላን ግለሰቦች ነን? ከሌሎች የማህበረሰብ ክፍሎች ጋር ስንኖር ደግሞ እውነተኞች ነን? ታጋሾች ነን? ቃላችንን የምንጠብቅ ህዝቦች ነን? ይህንን ሁልጊዜ መጠየቅ ያስፈልጋል። ረመዳን የስነ ምግባር ትምህርት ቤት ነው ስንል ዝም ብለን አይደለም። የአላህ መልእክተኛ ሙሐመድ፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና፣ እንዲህ ይላሉ። አንድ ሰው ወይም አንድ ጾመኛ የሆነ ግለሰብ ምግብና መጠጥን እንዲሁም ከባለቤቱ ጋር ያለውን ግንኙነት በቀኑ ክፍለ ጊዜ በመተው ምክንያት አላህ ከእርሱ ጋር ምንም ሀጃ የለውም። ምን እስካልተወ ድረስ? በምላሱ የሚሰራውን ውሸት፣ የሐሰት ምስክር፣ በሐሰት ምስክር መስራትና እንዲሁም ከሰዎች ጋር ባለው ግንኙነት መጥፎ ማንነቱን እስካላቀበ ድረስ አላሁ ዐዘ ወጀል ከዚህ ጾመኛ ምንም ግንኙነት የለውም ይሉናል። ከእናንተ መካከል ይላሉ፣ ጾመኛ የሆነ ሰው እንዳለ አንድ ሰው በሰደበው ጊዜ ወይም አንድ ሰው ሊመታው በቀረበ ጊዜ ወይም አንድ ሰው ክብሩን ባለፈበት ጊዜ ብሎ ይበል፣ እኔ እኮ ጾመኛ ነኝ። ምን ማለት ነው? አልሳደብም፣ መልሼ አልማታም፣ ክብርንና ድንበርን አላልፍም ማለት ነው። በረመዳን ውስጥ ትልቁ የቤት ስራ ምግብና መጠጥን ከመተው በላይ ምላስን፣ እጅን፣ እግርን፣ ዓይን እንዲሁም ጆሮን ከመጥፎ ነገሮች ማቀብ ነው። ምላሳችንን፣ ዓይናችንን፣ ጆሮአችንን፣ እጆቻችንንና እግሮቻችንን ከማንኛውም መጥፎ ተግባራት ያላቀብን እንደሆነ ረመዳን የሚባለውን የጾሙን ፋይዳ አናገኘውም። ጾሙ የመጣበት ዋነኛ ዓላማ እነዚህን አካላቶቻችንን እውነተኛ ስነ ምግባር በማስተማር በሚቀጥለው ጊዜ ከረመዳን ስንወጣ ለሰው ልጅ ጥሩ ግለሰብ፣ ጥሩ ማህበረሰብና ጥሩ ሀገርን የመፍጠር ሚና እንድንጫወት ነው። ለዚህ ደግሞ ስነ ምግባር ያለው ቦታ በጣም መሰረታዊ ነው። ስነ ምግባር የሌለው ማህበረሰብ ውጤታማ ማህበረሰብ ሊሆን አይችልም። ስነ ምግባር ስነ ስርዓትን ያስተምራል። ስነ ምግባር መታዘዝን ያስተምራል። ስነ ምግባር ከሰዎች ጋር ባለን ግንኙነት እውነተኛ መሆንን ያስተምራል። ስነ ምግባር ትዕግስትን ያስተምራል። እዚህ ላይ ልንጠቅሳቸው የሚያስፈልጉ አምስት መሰረታዊ ስነ ምግባሮች አሉ። በቁርአን ላይ የስነ ምግባሮች ሁሉ ቁንጮ ተብለው የሚታወቁት እነዚህ ናቸው። ረመዳን ሊያስተምረን፣ ሊያሳውቀንና እንድንላበሳቸው የሚያደርገን አምስት ስነ ምግባራት የሚከተሉት ናቸው። የመጀመሪያው ስነ ምግባር እውነተኝነት ነው። ረመዳንን አንድ ግለሰብ በሚጾምበት ጊዜ ተደብቆ መብላትና መጠጣት እኮ ይችላል። ነገር ግን ከራሱ ጋር እውነተኛ ስለሆነ ተደብቆ መብላትና መጠጣትን አያደርገውም። ጌታዬ ይመለከተኛል እንደሚለው ሁላ ሰዎች ባይመለከቱትም ሁሌ ከራሱ ጋር እውነተኛ ሆኖ ይቀጥላል። አያችሁ፣ ረመዳን የመጀመሪያ የሚያስተምረው የስነ ምግባሮች ሁሉ ቁንጮ የተባለውን እውነተኝነት ነው። አላህ በቁርአኑ ላይ ወኩኑ መዐ ሳዲቂን ይላል፣ ከእውነተኞቹ ጋር ሁኖ ይላል። ሁለተኛው ታላቅ ስነ ምግባር ትዕግስት ነው። ሁላችንም አካላችን ምግብ ይፈልጋል። ስሜታችን ምግብ ይፈልጋል። ልባችን ምግብ ትፈልጋለች። አእምሯችን ምግብ ይፈልጋል። ለአካላችን የምንሰጠውን ምግብ ስናቋርጥ መታገስ ያስፈልገናል። ምክንያቱም ከዚሁ ጋር ጥል እንጀምራለን። ይርበናል። የራበው ሰው የሚያደርገውን አያውቅም።
የራበው ሰው ይደክማል፣ ይቀመጣል፣ ከስራ ይሰንፋል። ነገር ግን ረመዳን ርቦክም ወደ መስጂድ መሄድ ያስተምርካል። ርቦክም ከሰዎች ጋር መልካም ግንኙነትን መፈጸም ያስተምርካል። ርቦክም በመልካም ተግባር ላይ ቀንደኛ ዋነኛ ግለሰብ እንድትሆን ያበረታታል። አያችሁ፣ ረመዳን ትዕግስትን ያስተምራል። ትዕግስትን የሚያስተምርክ በሁነኛ ወይም በትልቁ መታገስ በማትችልበት ነገር ላይ መጥቶ ነው። ያም ምግብና መጠጥህ ነው። ሁለተኛ መታገስ የማይችለው የሰው ልጅ ስሜቱን ነው። ስሜቱንም ያቅበዋል ረመዳን። በቀኑ ክፍለ ጊዜ ከባለቤቱ ጋር መገናኘት አይችልም። የትኛውንም ግንኙነት መፈጸም የተከለከለ ነው። ይህን ግንኙነት መፈጸም ከታቀበ በስሜቱ ላይ ታግሷል ማለት ነው። በስሜቱ ላይ የታገሰ ግለሰብ ከረመዳን ሲወጣ ታጋሽ ይሆናል ማለት ነው። ምግብና መጠጡን መተውን የታገሰ ግለሰብ፣ ምላሱን ማቀብ ላይ የታገሰ ግለሰብ ሲወጣም ከረመዳን ሲወጣም ትዕግስት ያለው ግለሰብ ይሆናል ማለት ነው። አያችሁ፣ ሁለተኛው ረመዳን የሚያስተምረው የስነ ምግባሮች ሁሉ ቁንጮ የሚባለውን ትዕግስተኝነት ነው። ሶስተኛው ረመዳን የሚያስተምረው ወይም ልንማረው የሚያስፈልገው የስነ ምግባር ማንነት ፍትህና እዝነት ነው። ቁርአን ላይ ፍትህና እዝነት ተጣምረው ነው የመጡት፣ ተለያይተው አያውቁ። አላህ ፍትሃዊ እንድንሆን ያዘናል። በነፍሶቻችን ላይ ወለው አላ አንፉሲኩም ይላል። በነፍሶቻችሁ ላይ፣ በቤተሰቦቻችሁ ላይ፣ በዙሪያችሁ ባለው ቅርብ ባለው ማህበረሰባችሁ ላይ ፍትሃዊ ሁኑ ይላል። ፍትህ በእናንተም ላይ ከመጣ እንዳትዘናጉ፣ በራሳችሁም ላይ ፍትህን አስፍኑ ይላል። ረመዳን ይህንን ባህሪ ለመላበስ ሁነኛው ቤት ነው። ፍትህን እንዳንሰራ ወይም ከፍትህ እንድንዘናበል የሚያደርገን ስሜታችን ነው። ረመዳን ስሜትን ይሰብራል። ረመዳን ልብ ወለዳችንን ይሰብራል። ረመዳን ለአእምሯችን የምንሰጣቸውን የውሸት ምክንያቶች ያስቆማል። ምክንያቱም የሚፈልገው ረመዳን ከራስ ጋር እውነተኛ እንድትሆን ነው። ከራስ ጋር እውነተኛ ስትሆን ፍትሃዊ ትሆናለህ። ይህ ብቻ አይደለም፣ እዝነትን ያላብሳል። ረመዳን ላይ ሰዎች ሁሉ በመልካም ስነ ምግባር ላይ ሲሮጡ ትመለከቷቸዋላችሁ። ከስነ ምግባሮች መካከል ዋነኛው ስነ ምግባር ደግሞ የሚሮጡበት ምስኪኖችን በመርዳት፣ በማብላት፣ በማጠጣት ነው። ለምን ይመስላችኋል? የበላና የጠጣ ሆዱ የሞላ ግለሰብ ረሃብ ላይ የቆሙትን ሰዎች ምንነት አይረዳም። እኛ አንድ ቀን ሲርበን ረሃብ የዓመት ስራቸው የዓመት ቤታቸውና ጓዳቸው የሆኑ ሰዎች ግን ከጀርባ ትተናቸው ያለፍናቸው ነበሩ። ሳይርበን ሲቀር የማናዝንላቸው የማህበረሰብ ክፍሎች ነበሩ። ሲርበን ግን ለእነዚህ ሰዎች እናዝናለን። አያችሁ፣ ረመዳን በረሃብ ውስጥ፣ ረመዳን በመጠማት ውስጥ፣ ረመዳን ስሜትን በማቀብ ውስጥ ለሌሎች ማዘንን ያስተምራል። ለካ ጎረቤቴ ርቦት ነበር ሲያደር የነበረው ይላል ነቢዩ መሐመድ። ለዛ ነው አንዳችሁም አላመናችሁም ይላሉ። ጠግባችሁ አድራችሁ ጎረቤታችሁ ተርቦ ያደረ እንደሆነ እናንተ አማኝ አይደላችሁም ይላሉ ነቢዩ መሐመድ። የአላህ ሰላትና ሰላም በእርሳቸው ላይ ይሁን። እዝነት ሶስተኛው ባህሪ ነው። እንግዲህ ይሄንን ባህሪ አስለምዶን ሲወጣ ሌላ አራተኛ ባህሪ ይሰጣን ረመዳን፣ ይህም ታማኝነት ነው። እንዴት ነው ታማኝ የሚያደርገን ረመዳን ካልን፣ እውነተኛ የሆኑ ግለሰቦች፣ ፍትሃዊ የሆኑ ግለሰቦች የመጀመሪያ ከራሳቸው ጋር ነው ታማኝ የሚሆኑት። በጾሙ ክፍለ ጊዜ አላህ የሚፈልገውን ነገር በመፈጸም፣ የሚወደውን ነገር በመፈጸም፣ የሚከለክለውን ነገር በመከልከል ታማኝ ይሆናሉ። ጾሙ ላይ የሚጠበቅባቸውን ግዴታዎች በመወጣት ታማኝ ሲሆኑ ከማህበረሰባቸው ጋር ባላቸው ግንኙነት ታማኝ ይሆናሉ። ምክንያቱም በረመዳን ወቅት ማጭበርበር፣ መዋሸት፣ ዋሽቶ መሸጥ፣ አጭበርብሮ መሸጥ፣ ዋሽቶ መስራት፣ አጭበርብሮ መስራት ረመዳኑን ያበላሸዋል። የምናስበው በምግብና በመጠጥ ሰዎች ጾማቸው እንደሚፈቱ ብቻ ነው። አይደለም። የጾም አጅሩ የሚቋረጠው በምላስ ወሬ ማዋሰድም ጭምር ነው። በሐሜት ነው። ወንድሞቻችንን በልባችን በመራቅ በመናቅ ነው። ይህ ከሆነ ረመዳን ፋይዳውን ያጣል ማለት ነው። ስለዚህ አራተኛው ረመዳን የሚያስተምረን ስነ ምግባር ታማኝነት ነው። አምስተኛው ረመዳን የሚያስተምረን ስነ ምግባርና የመጨረሻው ምንድን ነው ካልን ቃልን መጠበቅ ነው። ረመዳን ውስጥ በእያንዳንዱ ቀን አንዳንድ ቃል እንገባለን። ምን ብለን? ቀኑን እጾማለሁ የሚል ቃል። አዎ እውነት ጾመሃል ቀኑን? እውነት ከጾምክ ቀኑን ምን ሆነ ማለት ነው? ከረመዳን በኋላም ቃልህን መጠበቅ የሚባል ነገር ባህሪ ይሆናል ማለት ነው። ስለዚህ ረመዳን 30ውንም ቀን በሙሉ ከጌታችን ጋር እውነተኛ በመሆን ቃልን መጠበቅ ያስተምረናል። ከጌታችን ጋር እውነተኛ ሆነን 30 ቀን ቃልን የጠበቅን እንደሆነ ባህሪያችን ይሆናል። ስንወጣም ይህንን ባህሪ ተላብሰን እንሄዳለን ማለት ነው። ረመዳን የስነ ምግባር ትምህርት ቤት ነው የምንለው ለዚህ ነው። በሚቀጥለው ፕሮግራሜ ተመልሼ እመጣለሁ። እስከዛው በቸር ጠብቁ።